ዝሙትን ስታደርጉ ራሳችሁን ነው የምትበድሉት፣ ራሳችሁን ነው የምታሳዝኑትና የምትጎዱት እንጂ በመጀመሪያ እግዚአብሔርን አይደለም የምታሳዝኑት። ይህንን ኃጢአት የምትሰሩት አስቀድማችሁ ራሳችሁ ላይ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ይላል። የምናደርጋቸው ኃጢአቶች ሁሉ ሌሎች ላይ ነው። የምንበድላቸው በደሎች ሁሉ ሌሎችን ነው። ዝሙትን ስናደርግ ግን ራሳችንን ነው የምንበድለው፣ ራሳችንን ነው የምንጎዳው። ሁልጊዜ ኃጢአትን ስንሰራ ሶስት አካል ላይ ነው ኃጢአት ልንሰራ የምንችለው። ሁሉም ኃጢአቶች ግን አንዱን አካል ይነካል። ይህም እግዚአብሔርን ነው። ሶስቱን አካላቶችን እኔ አንደኛ እግዚአብሔር፣ ሁለተኛ ባልንጀራ ወይንም ሰው፣ ሶስተኛ ደግሞ ራሳችን እና ብቸኛው ራሳችን ላይ የምንሰራው ኃጢአት ዝሙት ነው። አስርቱ የእግዚአብሔር ትእዛዛት በሁለት ትእዛዝ ተጠቅልሏል። ሁለቱ ትእዛዛቶች ምንድን ናቸው? ጌታ አምላክህን በፍጹም ልብ በፍጹም ነፍስ ውደድና ባልንጀራን እንደ ራስህ ውደድ። ስለዚህ ሁለቱ አካላቶችን እግዚአብሔርና ባልንጀራውን በተጠቀሰው ልክ የሚወድ ኃጢአትን አይሰራም ማለት ነው። ስለዚህ ኃጢአት የምንሰራው የምንበድለው ሁለቱን አካል እንደሆነ ይናገራል፣ እግዚአብሔር ላይና ባልንጀራ። ራስ ያልተጠቀሰው፣ ራሳችንን እንድንወድ ያልተጠቀሰው ሁላችንም ራሳችንን እንድንወድ ተደርገን ስለተፈጠርን ነው። ባልንጀራችንንም እንድንወድ የተነገረን ራሳችንን እንደምንወደው ነው። የምንጎዳው ምንድን ነው? ራሳችን ላይ የምናደርገው ኃጢአት ምንድን ነው ካላችሁ እዚሁ አንደኛ ቆሮንቶስ ምዕራፍ 16 ላይ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና ይላል። ጋለሞታ ማለት በትዳር ያልተሳሰራችኋት ሴት ማለት ነው። ለሴቶች ደግሞ ወንድን አስቡ። በስጋ አንድ ይሆናሉ ሲል የሚታየው ስጋ አይደለም፣ በመንፈስ የሚለውን ለመናገር ነው። የሰው ልጅ በዚህ ምድር በስጋ ስለሚገለጥ ወይንም መታወቂያው ስጋ ስለሆነ ለዚህም ነው ቁጥር 17 ላይ ልክ ከጋለሞታዋ ጋር እንደሚተባበረው ብሎ የተናገረውን ደግሞ ከጌታ ጋር የሚተባበር በመንፈስ ከጌታ ጋር አንድ ይሆናል ብሎ የሚናገረው። ከእግዚአብሔር ጋር የሚኖረን አንድነት በመንፈስ ነው የሚገልጠው፣ እግዚአብሔር መንፈስ ስለሆነ። እና generational curse ወይንም ከትውልድ የሚመጡ መርገሞችን አስቡ። እነዚህ መርገሞች የሚመጡት አብሮ በመዋል በትውውቅ ውስጥ ሳይሆን በሴክስ ውስጥ ነው። እና በደንብ ማወቅ ያለብን ነገር ሴክስ ስሜት ብቻ አይደለም። እግዚአብሔር ያንን ነገር create ያደረገው የነፍስን መጣበቅ ሊፈጥር ነው። ያ የነፍስ መጣበቅ ሲፈጠር ሴት ልጅ ወንድን ልጅ ምን ታደርጋለች? ትረዳለች። ወንድ ልጅ ደግሞ ሴትን ልጅ ይመራል። ይህንን ግንኙነት መጽሐፍ ቅዱስ ብዙ ጊዜ ሲጠቅሰው አወቃት እያለ ነው የሚገልጸው። ከአዳም ብንጀምር አዳም ሚስቱን ሔዋንን አወቃት ነው የሚለው ምዕራፍ 4 ቁጥር 1 ላይ። ማለትም ያንን የዛፍ ፍሬ ከበሉ በኋላ፣ ብዙ ሕይወት አብረው ካሳለፉ በኋላ ነው አወቃት ብሎ የሚናገረው። ከዛ በፊት ያላወቃት እውቀት አለ ማለት ነው። ይህም እውቀት የሚመጣው በዚህ ግንኙነት ውስጥ ሲሆን ይህም ግንኙነት የሚፈጥረው የነፍስን መጣበቅ ነው። የነፍስ መጣበቅ ደግሞ ስጋን ምን ያደርጋል? ቅድም እንዳልነው አንድ ያደርጋል። ስለዚህ በዚህ ግንኙነት ይሄ መጣበቅ ሲፈጠር ከሴቷ መልካም ያልሆኑ ነገሮች ወደ ወንዱ ይሄዳል። ከወንዱ መልካም ያልሆኑ ነገሮች ወደ ሴቷ ይሄዳል። መተዋወቅ ይመጣል። ይህም የሆነበት ምክንያት በጋራ ያንን ነገር ምን እንዲያደርጉት ነው? እንዲዋጉት ነው። Fight እንዲያደርጉት ነው እግዚአብሔር ይህንን የፈጠረበት ምክንያት። ነገር ግን ዝሙት የሚሆን ከሆነ፣ ከአንድ ሴት ጋራ ማይሆን ከሆነ፣ ሴቶች ደግሞ ከአንድ ወንድ ጋራ ማይሆን ከሆነ፣ በትዳር ተለይተው የማይሆን ከሆነ ክፉውን ነገር ይዞ መቅረት ነው የሚሆነው። ብዙ ሰዎች ጋራ ግንኙነት ተፈጥሮ ከሆነ እነዛ ሰዎች የሚያጋጥማቸው ክፉ ነገር እናንተ ላይ ተጽዕኖ ይፈጥራል። ምክንያቱም የነፍስ መጣበቅ ስለተፈጠረ። በዚህም ግንኙነት ክፉ መንፈስ ሊተላለፍ ይችላል። መልካም ያልሆኑ ባህሪያቶች ሊተላለፍ ይችላል። እና በሕይወታችሁ ውስጥ እንደዚህ አይነት ልምምድ ካላችሁ እናንተ በመንፈሳዊ ሕይወት ብትጠነክሩ እንኳን በነፍስ የተጣበቃችሁት ሰው፣ አብራችሁ የተኛችሁት ሰው ደካማ ከሆነ ሰይጣን ያንን ሰው ተጠቅሞ እናንተን መያዝ ይችላል። ስለዚህ ይህ ግንኙነት መፈጸም ያለበት በትዳርና በትዳር ውስጥ ብቻ ነው።